ሴትነት ማዕረግ ነው። ሴት መሆን ከመንግስት እውቅና፣ ከጎበዛዝት ፍቃድ ውጪ በፈጣሪ ፍቃድ የሚሰጥ ክብር ነው። ሀገር በሴት የምትመሰለው ሀገር ቀሚስ ስለምትለብስ አሊያም ሀገር የቀጠነ ድምፅ ስላላት አይደለም። ሀገር ሁሉን ቻይ፣ ሁሉን ወዳድ ነች። ልክ እንደ ሀገር ሁሉ ሴትም ልጅ ሁሉን ወዳ ሁሉ የሚወዳት ነች። ስለዚህ ሀገርን ልክ እንደ ሴት አንቺ እያልን በፍቅር እንጠራታለን። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች፣ ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። የቆዳ ላይ ችግሮች ለሁላችን አሳሳቢ ነው። በተለይ ደግሞ የፊታችን ቆዳ ላይ ሲሆን። ዛሬ ስለ ማዲያት እነግራችኋለሁ። ማዲያትን መከላከል የምንችልበትን ቀላል ዘዴዎች። ማዲያት በብዛት ከወንዶች ይልቅ በሴቶች ላይ ነግሶ ይታያል። ማዲያት ፊትን ከማጥቆሩ፣ የፊትን ውበትና ገጽታ ከማበላሸቱ በስተቀር ሌላ በሽታ የማስከተል ጭካኔ የለውም። እንዲያውም ማዲያት ከፉገራ የጸዳ የትክክለኛ ባለሙያ ምክር ካገኘ ደብዛውን ማጥፋት ይቻላል። ይሄኛው ማዲያት በተለያዩ ቦታዎች ላይ የሚታይ ሲሆን ለምሳሌ በግንባር እና በጉንጭ ላይ፣ በሌላውም ጊዜ ደግሞ ከንፈር ላይ ይዞታም አለው። እንደ አጠቃላይ ካየነው ግን የማዲያት አብዛኛው ግዛቱ ያለው ፊት ላይ ነው። ታዲያ በተለያዩ የሰውነት ክፍሎች ላይ የወጡ ጥቁረቶች በሙሉ ማዲያት ላይሆኑ ይችላሉ። ለምሳሌ አንዳንድ የቆዳ ህመሞች ቁስላቸው በሚድንበት ጊዜ ጥቁረት የሚፈጥሩ ሲሆን ይህ ግን ማዲያት አይባልም። ከላይ እንደገለጽኩላችሁ ማዲያት የሚያስከትለው የጤንነት ችግር የለም። ዋናው አስፎጋሪ ክፋቱ የማንደብቀውና ከስንት ሰው ጋር የሚያገናኘን ፊታችን ላይ ቁልጭ ብሎ መታየቱ ነው። የተፈጥሮ ውበታችንን እርብሽብሽ ስለሚያደርግ በተለይ ማዲያት የወጣባት አንዲትን ሴት መንገድ ያገኛትና ያየውን ሁሉ የማያልፍ ሰው ምን ሆነሻል በሚል ጥያቄ ሲያፋጥጣት ውስጧ በጭንቀት መተራመሱ አይቀርም። በሴቶች ላይ ማዲያት ጉልቤ ሆኖ ፊጥ የሚለው በአብዛኛው በእርግዝና ወራት ሲሆን ከዚሁ በተቃራኒ እርግዝናን ለጊዜው እምብየው ብላ የወሊድ መከላከያ እንክብሎችን መጠቀምና መቃም የጀመረች ሴት የማዲያት ጋለሪ ልትሆን የምትችልበት እድሏ የሰፋ ነው። ኦስትሮጅን የሚባሉትና የሴትነት ባህሪን የሚያመጡ የሰውነት ቅመሞች ወይንም ሆርሞኖች ሜላኒን የተባለውን የቆዳ ቀለም እንዲፈጥሩ ስለሚያደርጉ ሴቶችን ከወንዶች በላይ የማዲያት friend እንዲሆኑ ያደርጋቸዋል። በተለይ በነፍሰ ጡር ሴቶች የጡታቸው ጫፍ ላይና ሆዳቸው አካባቢ የጥቁረት ምልክት የሚከሰት ሲሆን ነፍሰ ጡር ባልሆኑትም ላይ ይወጣል። በእርግጥ በወንዶች ላይም የሚታይ ቢሆንም እንደ ሴቶች ግን ያን ያህል አይሆንም። ወንዶች አብዛኛውን ጊዜ ማዲያት ሊመጣ የሚችልበትን መንስኤ በፀሐይ ሙቀት ወይም በጨረር ሳቢያ ሲሆን በተለይ ደግሞ ultraviolet A እና B በዋንነት ይጠቀሳሉ። አንዲት ማዲያት የታየባት ሴት ቅድም እንዳልኳችሁ ትክክለኛ የሐኪም ምክር ካገኘች የሚጠፋላት ሲሆን ታዲያ ማዲያት እንደ ማለዳ ጤዛ በአንድ ጊዜ አይጠፋም። በዚያ ላይ ለማዲያት እያሉ የኮስሞቲክስ አምራቾች በማስታወቂያ የሚለቁት ቅባቶችን መጠቀምም መፍትሄም አይሆንም። ለጊዜው እነዚህ ቅባቶች እንደ ሴት ሚዜ ማዲያቱን ለጥቂት ጊዜ ይሸፍኑት ይሆናል እንጂ ሙሽራውን ፊታችሁ ለዘለቄታዊ ከማዲያት አያስጥሉትም። በአጠቃላይ ማዲያትን ለመከላከል ከተፈለገ አስቀድሞ የፀሐይ ጨረርን የሚከላከሉ ትክክለኛ የቅባት ውጤቶችን መቀባት፣ በጠንካራ የፀሐይ ሰዓትም ዣንጥላ መጠቀም፣ ቀብርና ሌሎች አጋላጭ አደባባይ ጉዳዮች ሲኖሩ ጥላ ስር መርጦ መቆሙ የሚመረጥ ሲሆን ይሄም ማዲያት የጀማመረ ከሆነም እንዳይባባስ ያደርጉታል። የወሊድ መቆጣጠሪያ የምትወስድ ሴት ማዲያት ከታየባት የመቆጣጠሪያ አይነቱን በመቀየር ሌላ አይነት ዘዴ ከሐኪም ተማክራ መውሰድ ይኖርባታል።
በዚያ ላይ በተደጋጋሚ እንደሚታየው ነፍሰ ጡር ሴቶች ሚጣና ቤቢን እፎይ ብለው ከተገላገሉ በኋላ ማዲያቱ ሙሉ በሙሉ ባይጠፋም አመርቂ በሆነ መልኩ ሊቀንስ ይችላል። ሌላው ማዲያትና ጥቁረት የሚታየው በጥቁር ሰዎች ላይ ሲሆን ይህም የሆነው የጥቁር ሰዎች ቆዳ በትንሽ ነገር ቀለም የማመንጨት ባህሪ ስላለው ነው። የአንድ ጠቋራ ሰው ቆዳ ሲድን ይጠቁራል። በፈረንጆቹ ላይ ግን ይኸው ከመዳን ጋር ተያይዞ የሚመጣው የጥቁረት አሻራ አይታይም። አንጋፋውና ረጅም ዕድሜ ከሰው ልጆች ቆዳ ጋር ዝምድና መስርቶ የኖረው ቫዝሊን ለሰውነት ጥሩ ቅባት ቢሆንም ነገር ግን ቫዝሊን በፀሐይ ወቅት መቀባት የአልትራ ቫዮለንት ጨረርን ያጠነክራል። ከዚህም በተጨማሪ የፊትን መጥቆርና የውበት ብልሽትንም ከች ያደርጋል። ዋይትፊልድ የተሰኘው ቅባትና ሌሎችንም ቅባቶች በፀሐይቱ ጊዜ ተቀብታችሁ ከሄዳችሁ ከጋሽ ጥቁረትና ከትዬ ማዲያት ልታመልጡ አትችሉም። ስለዚህ እነዚህን ከፔትሮሊየም ዝቃጭ ተቀምመው የሚመረቱ ቫዝሊን ነክ ቅባቶችን በከረረ ሙቀት ወይንም በጠራራ ፀሐይ አለመቀባቱ ይመከራል። አንዳንድ ሰዎች ገላቸውን ከታጠቡ በኋላ ሰውነታቸው ስለሚደርቅ ክራር ያስመታቸዋል፣ ማለትም ያሳከካቸዋል። ስለዚህ ውድ ያልሆነ ቅባት ሰውነታቸውን ቢቀቡ ጥሩ ሲሆን በተለይ የምንታጠብበትን ሳሙና በባለሙያ የታዘዘ ቢሆን እሰየው ነው። ብዙ ሽታ ያለው ሳሙና ቆዳችን በትንሽ በትልቁ እንደኛ ሀገር ፖለቲካ ለሚቆጣባቸው አይመከርም። በአጠቃላይ ማዲያት ከላይ ለመጥቀስ በሞከርኳቸው ነገሮች ሊከሰት የሚችል የቆዳ ለውጥ ሲሆን ከትክክለኛው የሕክምና ባለሙያ ከሄዳችሁ መፍትሄው አይጠፋም። ማዲያት አብዛኛውን ጊዜ የሚከሰተው እንዳልኳችሁ በሆርሞኖች መዛባት ምክንያት ነው። እነዚህም progesterone and estrogen የሚባሉ ሆርሞኖች መዛባት ቆዳችን ስር ያሉትን ሜላኒን የተባሉ ለቆዳ ቀለም አስተዋጽኦ የሚያደርጉ ሆርሞኖችን ያበዛሉ። ይህም ለማዲያት ያጋልጣል። አንዳንዴ ለረጅም ሰዓት ለፀሐይ መጋለጥና ጭንቀት እንዲሁም የእንቅርት እጢ ማደግ፣ በተጨማሪም በእርግዝና ሰዓት እንዲሁም ጭንቀትና ድብርትን የሚያበዙ ሴቶች ላይ ይስተዋላል። በቤት ውስጥ ስለሚዘጋጁ የማዲያት ማጥሪያ መድኃኒቶች ልንገራችሁ። እነዚህ የቤት ውስጥ ውህዶች በመድኃኒት ለተጎዳ ቆዳና ለእነዚህ ውህዶች አለርጂ የሆኑ ሰዎችን አያጠቃልልም። አንደኛው ሎሚ አሲድ እና ቪታሚን ሲ ስላለው ቆሻሻን በማውጣት ቆዳን ይጠግናል። ከ20 ደቂቃ በላይ ቆዳ ላይ ባይቆይ ይመረጣል። ማር ተፈጥሯዊ ባክቴሪያ መከላከያ አለው። 2 የሻይ ማንኪያ ማር፣ ግማሽ ሎሚ፣ ለብ ያለ ውሃ ለ15 ደቂቃ ያህል ይቀቡ። ግማሽ ሎሚ፣ ውሃ፣ እርድ። ገብስና 2 የሻይ ማንኪያ ማር ለ30 ደቂቃ ያህል የተጎዳው ቆዳ ላይ ማሸት። Castor oil በጥጥ ነክሮ የተጎዳው ቆዳ ላይ ማሸት። ፓፓዬን ቆርጦ ለ15 እና 20 ደቂቃ ያህል ማቆየት። ይህንን በሳምንት 2 ጊዜ ማሸት። የተጨመቀ ፓፓዬ 2 የሻይ ማንኪያ ማር ለ20 ደቂቃ ቆይቶ ለብ ባለ ውሃ ይታጠቡ። የማቃጠልና የመለብለብ ስሜት ከመጣ ግን ቶሎ መታጠብ ወይንም ውህዱን ደግሞ አለመጠቀም። በተጨማሪም ራስን ከፀሐይና ጨረር ቆዳ ከሚጎዱ ኮስሞቲክሶች መራቅ። የሽንኩርት ጭማቂ ከ2 እስከ 3 የሚሆኑ ሽንኩርት በመፍጨት ወይንም በመቀጥቀጥ የሽንኩርቱን ውሃ በጥጥ መቀባትና ለ20 ደቂቃ ቆይቶ ለብ ባለ ውሃ መታጠብ። በየቀኑ ለተወሰነ ሳምንታት መቀባት ይመከራል። እርድ አንድ የሻይ ማንኪያ የተፈጨ እርድ ከ2 እስከ 3 የሻይ ማንኪያ ወተት ጋር በመደባለቅ ማዋሃድና አንድ የሻይ ማንኪያ የባቄላ ወይንም የሽምብራ ዱቄት ጋር ደባልቆ መቀባት። ለ20 ደቂቃ አቆይቶ መታጠብ። ይህን ውህድ በየቀኑ መቀባት ማዲያቱ እስከሚጠፋ ድረስ እየደጋገሙ መቀባት። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚታይበትን ሚስጥር፣ አቋማችሁ ፈክቶ የሚወጣበትን ምክር፣ ጤናችሁ የሚጠበቅበትን ሀሳብን ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከርን እናስተካክለው።
ሴትነት ብቻውን ማዕረግ ነው።